እንደምናላችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። ለፍትህ ስርዓቱ መቃናት የዜጎች ተሳትፎ የላቀ ነው ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል የፍትህ ዘርፍ ትራንስፎርሜሽን steering ኮሚቴ በኮምቦልቻ ከተማ ከማህበረሰቡ ጋር የውይይት መድረክ አካሂዷል። ሰላሀዲን ሰይድ ተጨማሪውን አዘጋጅቷል።
የአማራ ክልል የፍትህ ዘርፍ ትራንስፎርሜሽን steering ኮሚቴ የፍትህ ስርዓት ለማሻሻል በኮምቦልቻ ከተማ ከማህበረሰቡ ጋር የውይይት መድረክ አካሂዷል። አድሏዊ አሰራር፣ ሰዓት የማክበር ችግር፣ የሀሰተኛ ምስክርና ሀሰተኛ ማስረጃ መስጠት መበራከት እንዲሁም የክልሉ ወቅታዊ ሁኔታ ለፍትህ ስርዓቱ አገልግሎት አሰጣጥ ችግር መሆናቸውን በውይይት መድረኩ ላይ ተነስተዋል። በፍትህ ስርዓቱ ላይ የሚታዩ ክፍተቶችን ለማስተካከል የሚመለከታቸው አካላት በትኩረት ሊሰሩ እንደሚገባ ተሳታፊዎች ተናግረዋል።
መስረቅ ክልክል ነው። መዋሸት ክልክል ነው። በሐሰት መመስከር ክልክል ነው። ይሄ ሁሉ ያስቀጣል። በመሬትም ያስቀጣል፣ በዛኛውም ቤት ያስቀጣል። ይሄንን ብናገኝ ግብአቱን ሸርተት አድርጎ እስከ እድል የገባ አሰራር ስርዓት መዘርጋት ነው። ይህ ማለት ሃይማኖት በህገ መንግስቱ ጣልቃ ገባ ማለት አይደለም። የራሱን አስተዋጽኦ አበረከተ ነው የሚባለው።
ፍትህ በመሸፋፈን አይ ይሄን ካልኩኝ ነገ ጠዋት የሚደርስብኛል በማለት አይደለም። እውነት የምናወጣው በመናገር ነው፣ በመነጋገር ነው እውነት የሚወጣው። ስለዚህ ፍትህ አሁን ልናገኝ ግድ ነው በቃ።
የፍትህ አካላት ላይ የፍትሃዊነት ችግር አለ። በጥቅማ ጥቅም፣ በዘመድ በምናምን ይሰራሉ የሚለው ነገር ደግሞ በተደጋጋሚ ከማህበረሰባችን ይሰማል። ይህ የሆነበት ምክንያት አንደኛ በተጨባጭ መረጃ እንደ ማህበረሰባችን ተጨባጭ መረጃ ይዞ የሚመጣቸው ጉዳዮች አሉ። ሁለተኛ ደግሞ ዝም ብለው አየር ላይ የሚረጩ አሉባልታዎችና rumor ኦች ይኖራሉ። እነሱን ማጥራትና ዘለቄታዊ መፍትሄ መስጠት የፍትህ አካላትን በበላይነት የሚቆጣጠሩ ሰዎች ድርሻ ነው የሚሆነው።
የኮምቦልቻ ከተማ አስተዳደር ፍትህ መምሪያ ኃላፊ መሐመድ አወል ለብዙ ጊዜ መፍትሄ ያላገኙ ችግሮችን በመለየት ብልሹ አሰራሮችን ለማስወገድ የተለያዩ ስራዎች እየተከናወኑ ነው ብለዋል።
የቆዩ case ኦች የቆሙ፣ የተቋረጡ፣ በምስክር መጥፋት፣ በተከሳሽ መጥፋት ሊሆን ይችላል። በተለያየ ምክንያት በማስረጃ መጥፋት የዘገዩ ወይ ደግሞ የተቋረጡ ሊሆኑ ይችላሉ። እነዚህ ልቅም አድርገን ልዩ ትኩረት የሚሹ በሚል ለቅመን ማለት ነው። እነዚህን ፋይሎችን ለብቻ ለቅመን ከባለድርሻ አካላት ጋር፣ ከጸጥታ አካሉ ጋር ተነጋግረን በአጭሩ እልባት እንዲያገኙ የማድረግ ስራ የሰራንበት ሁኔታ ነው ያለው።
በአዲስ መልክ የተቋቋመው የፍትህ ዘርፍ ኢንፎርሜሽን steering ኮሚቴ ሪፎርሙን በመተግበር የፍትህ ስርዓቱን ፈጣን፣ ቀልጣፋና ተደራሽ የፍትህ አገልግሎት ለመስጠት እንደሚሰራ የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም ጠቁመዋል።
ከክልል ጀምሮ በክልል አፈ ጉባኤ የሚመራ steering ኮሚቴ አለ። በዛ ውስጥ የተደራጁ ደግሞ ቴክኒክ ኮሚቴዎች አሉ። ወደ ታች ወደ ዞን ስንመጣ ደግሞ በምክትል አስተዳዳሪ ነው የሚመራው። ከተሞች ላይ በምክትል ከንቲቦች ነው። ወደ ወረዳ ስንሄድ ደግሞ በአፈ ጉባኤ ነው የሚመራ። ስለዚህ ይሄ ሪፎርም የሚመራው በትልልቅ አመራሮች ነው። ይህ የሚያሳየው ምንድነው? ሪፎርሙን ወይም የፍትህ ተቋማቱን የመለወጥ ጉዳይ የመንግስት ሀሳብ አለበት፣ የመንግስት ፍላጎት አለበት፣ የመንግስት ትልቅ ትኩረት ያገኘ ጉዳይ ነው። ስለዚህ በዚህ ልክ መንግስት ከተረዳው፣ ማህበረሰቡን ደግሞ ያለውን የመንግስት ፍላጎት እያነቃ ነው ከሄድን ዛሬ 3 ዓመት ላይ ተቋማቱ በህዝብ ዘንድ የታመኑ፣ ብቃት ያለው፣ በህዝብ ቅቡልነት ያለው፣ ታማኝነት ያለው፣ በህዝቡ ብቻ አይደለም ለመንግስት ልማት እጅግ ጠቃሚ የሆነ አጋዥ የሆነ ተቋም ይፈጠራል ብለን ነው የምናስበው።
ሁሉም የህግ አካላት የፍትህ ስርዓቱን ማዘመን አለባቸው ያሉት የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋይም ለፍትህ ስርዓቱ መቃናትም የዜጎች ተሳትፎ የላቀ መሆኑን ተናግረዋል።
የሽምግልና ሂደቱ አማራጭ የችግር መፍቻ የምንላቸው አንደኛ ጊዜን ይቆጥባሉ፣ ሁለተኛ የነበረው ዝምድና እንዲቀጥል ይደረጋል። አሸናፊም ተሸናፊም ስለሌለውና ይሄ ደግሞ እያጠነከሩ መሄድ በተለይ በመንግስትና በሕዝብ ዘንድ ያሉ ግንኙነቶች እንዲጠነክሩ፣ በህብረተሰቡ በራሱ ያሉ ትስስሮች የበለጠ ጠንክረው ለፍትህ ስርዓቱ ባለቤት ነኝ የሚል ማህበረሰብ እንዲፈጠር ለማድረግ ነው። ለፍትህ ስርዓቱ መቃናት የዜጎች ድርሻ መጎልበት እንዳለበትም ትምምን የወሰድንበት ነበርና ቆይታችን የተሳካ ነበር።
በዚህ የውይይት መድረክ ላይ ዳኞች፣ የፍትህ አካላት፣ የሃይማኖት አባቶች እንዲሁም የተለያዩ የህብረተሰብ ክፍሎች ተሳትፈውበታል።
በከተሞች የ smart city ፕሮጀክት ተግባራዊ መደረጉ አገልግሎት አሰጣጥን ቀልጣፋ ለማድረግ እንደሚያስችል የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ገለጸ። በደሴ ከተማ የ smart city ፕሮጀክት ማስጀመሪያ ፕሮግራም ተካሂዷል። አንተነህ ጸጋዬ።
አንዲት ከተማ ለነዋሪዎቿ ምቹና ተመራጭ እንድትሆን የአገልግሎት አሰጣጡ ዘመኑን ምክትል ከንቲባ ሳሙኤል ሞላልኝ ዘመናዊ አገልግሎትን ተግባራዊ ስናደርግ ሙስናና ብልሹ አሰራርን መቅረፍ እንችላለን ብለዋል።
በ manual system ህብረተሰቡን በአገልግሎት ማርካት አይቻልም። አሁን ባል ግን አንደኛ ሙስናን በአሰራር እንዘጋለን። ለምሳሌ mobile bank ማለት ነው። እንደ mobile bank ባለበት ሆና አገልግሎት ታገኛለህ፣ የባንክ አገልግሎት። ስለዚህ ሰው የመሬት አገልግሎት ሊኖር ይችላል፣ የሽያጭ አገልግሎት ሊኖረው ይችላል። ልዩ ልዩ አገልግሎቶችን ከመንግስት ሊፈልግ ይችላል። እነዚህን አገልግሎቶች ባለበት ሆኖ በኦንላይን አገልግሎት የሚያገኝበትን መንገድ መፍጠር ወይም ከወረቀት ንክኪ ነፃ አገልግሎት ማስጀመር እና ይሄ በሚሆንበት ጊዜ የእጅ መንሻ ምናምን የሚባል አሰራር አይሰራም ማለት ነው።
በኢትዮ ቴሌኮም የሰሜን ምስራቅ region operation ዳይሬክተር ወይዘሮ ማስረሻ ገበየሁ የተጀመረውን ፕሮጀክት ለማሳካት ግብዓቶችን የማሟላት ስራ ተሰርቷል ነው ያሉት።
ነዋሪዎቹና አኗኗራቸው በጣም ቀላል፣ ፈጣን ለማድረግና ምቹ እንዲሆን ለማድረግ ነው። እንግዲህ ከተማው በተለያየ መልኩ መሰረተ ልማቶችን እየሰራ ነው። ከዚህ በተጨማሪ ግን digitalization በጣም አስፈላጊ ነው ማለት ነው። ከተማው ብቻውን የተለያዩ infrastructure ኦች ቢሰሩ ቴክኖሎጂ ከሌለበትና ቀልጣፋ የአገልግሎት አሰጣጥ ከሌለ በቂ አይሆኑም ማለት ነው። ለዚህም ደግሞ የሚያስፈልጉትን infrastructure ኦች ተቋማችን አላቸው። ከዛም ባለፈ የሚፈለጉ concept ኦችንና digitalization ለማምጣት የሚያስፈልጉ ነገሮችን ተቋማችን አለው። አንዱም ይህም ፕሮግራም የተደረገው እነዛን እይታዎች መፍጠርና ከተማው ደግሞ በፈለገው አግባብ የትኞቹ ላይ ብሰራ ብሎ መለየት እንዲችል ነው፣ እይታውን ለመፍጠር ነው የዛሬው ፕሮግራም የተደረገው።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው smart city በቴክኖሎጂ የተደገፈ ቀልጣፋ አሰራርና አገልግሎት አሰጣጥ ነው ያሉ ሲሆን፣ በአማራ ክልል በ8 ከተሞች የ smart city ፕሮጀክትን ተግባራዊ የማድረግ ስራ ተጀምሯል ብለዋል።
በቴክኖሎጂ የተደገፈ፣ የአሰራር ስርዓቱ digitalize የሆነ፣ ለሕዝቡ የተመቸ አይነት ከተማ፣ ቀልጣፋ አገልግሎት እንዲሁም ደግሞ ተደራሽ፣ በእኩል መንገድ access ሊደረግ የሚችል አገልግሎት ማቅረብ ማለት ነው። ይሄ ብዙ ነገር ነው የሚያጠቃልለው። ለምሳሌ የ wastage management ሊያጠቃልል ይችላል። የ energy management ን ሊያጠቃልል ይችላል። የ public security ን ሊያጠቃልል ይችላል። እና እንግዲህ በዋናነት በአማራ ክልል regiopolitan የምንላቸው ስምንት ከተሞች አሉ፣ ባህር ዳርን ጨምሮ። በእነዚህ ከተሞች የከተሞችን smart የማድረግና ለነዋሪዎች ምቹ የማድረግ ስራ ተጀምሯል። ዛሬ እንግዲህ ደሴ የመጀመሪያውን መክፈቻ አድርጓል። በአማራ ክልል የመጀመሪያው ከተማ ነው ይህንን በማድረግ።
ፕሮጀክቱን ተግባራዊ ለማድረግ በከተማዋ የዲጂታል ትራንስፎርሜሽን ግብረ ኃይል ተቋቁሞ ወደ ስራ መግባቱ የተገለጸ ሲሆን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የበኩላቸውን ድርሻ እንዲወጡ ጥሪ ቀርቧል።
ከአሚኮ ደሴ ስቱዲዮ ዜናዎቻችን እንደቀጠሉ ናቸው። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ ራስን ዝቅ በማድረግ በትህትና መክበር እንደሚቻል ያስተማረበት ነው። ከሰሙነ ሕማማት ዕለታት አንዷ የሆነችው ዕለተ ሐሙስ የምስጢር ቀን ትባላለች። የአዲስ ኪዳን ምስጢረ ቁርባንም ተመስርቶባታል። አንተነህ ጸጋዬ የጸሎተ ሐሙስን በተመለከተ ከሃይማኖት አባት ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
ያንተ ቤት እኔ ያንተ ፊት።
ሰሙነ ሕማማት የፈጣሪን ሕማም ታሳቢ በማድረግ በልዩ ሕግና ስርዓት ይከበራል። ከሰሙነ ሕማማት ዕለታት አንዷ የሆነችው ዕለተ ሐሙስ የሚስጥር ቀን ትባላለች። የኮምቦልቻ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ኢየሱስ ክርስቶስ ሕጽበተ እግርን በማከናወን ትሕትናን ያስተማረባት ናት ይላሉ።
ራትን ከበሉ በኋላ ይላል ልብሱን አኖረ። ከዛ በኋላ ማበሻም ጨርቅ ኢየሱስ ክርስቶስ በወገቡ ታጠቀ ይላል። ውሃም ወስዶ በኩስኩስት አድርጎ የደቀ መዛሙርቱን እግር አጠበ። ኢየሱስ ክርስቶስ እንዲህ ከሆነ ልታጥበኝ አይገባም ስለው ቅዱስ ጴጥሮስ ከዚህ ውሃ ካልታጠብክ እግርህን ካልታጠብክ እድል ፈንታ እጣ የለህም ብሎ ጌታችን ኢየሱስ ክርስቶስ ዛሬ ላይ ላለነው መምህራን፣ ዛሬ ላይ ላለነው ባለስልጣናት፣ ዛሬ ላይ ላለነው ካህናት፣ ዛሬ ላይ ላለነው ዲያቆናት፣ ዛሬ ላለነው ሰባኪያን ገዳማውያን ዝቅ ብለን ምእመናንን በትህትና በሀቅ በእውነት እንድናገለግል ትምህርት የተሰጠበት ትህትና የተገለጠበት ነው።
በመጨረሻው ወራትም የአዲስ ኪዳን ምስጢረ ቁርባን ተመስርቶባታል።
ስርዓተ ቁርባን የተመሰረተበት ዕለት ነው። የሐዲስ ኪዳን ቁርባን ማለት ነው። በዚሁ በማቴዎስ ወንጌል ያው ቅድም ነው የሐዲስ ኪዳን ቁርባን ማለት ነው። በዚሁ በማቴዎስ ወንጌል ያው ቅድም እንዳልኳቸው ምዕራፍ 26 ከቁጥር 1 ላይ ራትን አዘጋጁልኝ ብሏል። ቤት በለምጻሙ በስምዖን ቤት አዘጋጁልኝ ብሎ ራት አዘጋጁ። ራት ከተዘጋጀ በኋላ በዚሁ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እንጀራውንም አንስቶ የተዘጋጀውን እንጀራ አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ሰጣቸው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህ አለ፦ ስለ ብዙዎች ኃጢአት ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይሄ ነው።
የሰው ልጅ ከገጠመው ችግር በጸሎት ይድን ዘንድ ኢየሱስ ክርስቶስ ጸሎትን አስተምሮባታል ይላሉ የሃይማኖት አባቱ።
ወደዛች አትክልት ቦታ ገብቶ ኢየሱስ ክርስቶስ የሚያዝበት ቀንና ሰዓት ስለደረሰ እንዲህ ብሎ ጸለየ። አባት ሆይ ቢቻል ይህ ጽዋ ከኔ ትለፍ፣ ግን የአንተ ፈቃድ ይሁን። መከራ ስመጣባችሁ፣ ችግር ስመጣባችሁ፣ መገፋት ስመጣባችሁ፣ ሞት ስመጣባችሁ፣ የማትችሉት ነገር ስመጣባችሁ ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ ጸሎትን በጸሎተ ሐሙስ ለዚህች ቀኒቷ ራሱ ጸሎተ ሐሙስ ተብላ ይህቺ ዕለት ወይም የሐዲስ ኪዳን ስርዓት የተሰራባት እቺ ዕለት ተብላ ሊቃውንት አባቶች ጸሎተ ሐሙስ ብለዋት ሰይመዋታል።
በፍቅረ ንዋይ የተጠለፈው ደቀ መዝሙሩ ይሁዳ ኢየሱስ ክርስቶስን አሳልፎ የሰጠባት ዕለት በመሆኗ ገንዘብ አምላኪነትን ልንጸየፈው ይገባል ነው ያሉት።
ገንዘብ በአግባቡ ከተሰራ ጠቀሜታ እንዳለው በደንብ ተገልጿል። ደግሞ ገንዘብ ደግሞ የኃጢአት ምንጭ እንደሆነ ደግሞ ለሁለት ጌቶች ልትገዙ አትችሉም፣ አንደኛው ገንዘብ ሁለተኛው እግዚአብሔር እያለ ስለ ገንዘብ ተናግሯልና በገንዘባችን የወደቀን ማንሳት፣ የተራበን ማብላት፣ የተጠማን ማጠጣት፣ የተቸገረን መርዳት እንጂ በገንዘባችን ደም የምናስፈስስ፣ በገንዘባችን ብዙ ነገር የሰውን ቤት የምናስፈርስ፣ በገንዘባችን ብዛት ሙስናን ገንዘብን የምንቀበል ጥንቃቄ መሰል ይሁዳዎች ስላሉ ዛሬ ማለት ነው።
የሰሞነ ሕማማቱን ዕለታት ክብርና ስያሜ ከማወቅ ባለፈ በዕለታቱ የታዘዙትን ሃይማኖታዊ ግዴታዎች መወጣት ከሁሉም ሕዝበ ክርስቲያን ይጠበቃል።
እኔ አንተ ቤት፣ እኔ አንተ ፊት።
ስግደት የሰው ልጅ አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ታዛዥነቱን የሚገልጽበት ተግባር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአብይ ጾም በሰሙነ ሕማማት ሳምንት ምዕመናን አብዝተው ለፈጣሪያቸው ይሰግዳሉ። ስግደት እንዴትና ለምን ይሰገዳል የሚለውን ጉዳይ በተመለከተ ባልደረባችን ማህሌት ተፈራ ከሃይማኖት መምህር ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
አቤቱ ፈጣሪ ሆይ ይቅር በለኝ፣ አቤቱ እንደ በደሌ ሳይሆን እንደ ቸርነትህ ይቅር በለኝ እያሉ ሰዎች ወደ ፈጣሪያቸው ይሰግዳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ደግሞ አብይ ጾምን ምክንያት አድርገው ከወትሮ በተለየ መልኩ አብዝተው ይሰግዳሉ። ስግደት ሰው አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው ይላሉ የደሴ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ መጋቢ ሐዲስ ቤዛ ደሴ።
የሰው ልጅ የተፈጠረው እየሰገደ እያመሰገነ ተመስገን እያለ ሊኖር ነውና፣ ስለዚህ ስግደት ማለት ለፈጣሪ መገዛት ማለት ነው። ትርጉሙ ለፈጣሪ የአምልኮት ምስጋና ማቅረቢያ ዘዴ ነው። የምንሰግደው የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ አስበን ነው። ስለዚህ በመስገዳችንም መከራውን እናስባለን። ሰውነታችን ሲደክም ምን ያህል እንደደከመልን፣ የሚጾመውም እስከ ምሽቱ 1 ሰዓት ነው። ለእኛ ሲል የከፈለውን ዋጋ ያደረገልን የፍቅር ችሮታ በማሰብ ለዚህ ነው የምንሰግደው። አባቶቻችንም በስግደት እንዲከበር ያንን የዘመነ ጨለማውን በማሰብ ውስጥ ላይ የሚለበሱ አልባሳት ሳይቀሩ ታቦቱ ላይ መንበሩ ራሱ የሚለብሰው ጥቁር ልብስ ነው። አባቶቻችንም ከዘወትር ልብሰ ተክህኖ በተለየ መልኩ የተቋቆሩ ልብሶችን በመልበስ ያገለግላሉ፣ ይሰግዳሉ፣ ያሰግዳሉ።
በሰሞነ ሕማማት ደግሞ የፈጣሪን መከራ፣ ሞት፣ ሕማምና ስቃይን በማሰብ ሰዎች ወደ ቤተ ክርስቲያን ተሰብስበው አንተ አምላካችንና ጌታችን ነህ እያሉ እንደሚሰግዱም ያነሳሉ።
በእያንዳንዱ ሰዓት የራሱ ከነግ ጀምሮ በየሰዓቱ የስግደት ፕሮግራሞች አሉ። ለከ ኃይል ለአንተ ኃይል ይገባሃል፣ ለከ ይደሉ ስብሐት ለአንተ ምስጋና ይገባሃል፣ አንተ አምላካችን ነህ፣ አንተ ፈጣሪያችን ነህ በማለት የአምልኮት ስግደት ፈጥረህናል በማለት እንሰግዳለን። ስለዚህ በዚህ በሰሙነ ሕማማት ጠንክሮ በመስገድ በዓሉ ይከበራል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ስግደት የአምልኮ፣ የጸጋና የአክብሮት ስግደት እንደሚባል የሚያነሱት መጋቢ ሐዲስ ቤዛ ደሴ ለማንና ለምን እንደሚፈጸምም ያስረዳሉ።
የመጀመሪያው ስግደት የአምልኮት ስግደት ነው። የአምልኮት ስግደት ማለት ምን ማለት ነው? ለፈጣሪ ብቻ የሚቀርብ ስግደት አለ። የፈጠረ እሱ ነው። የሚያድን እሱ ነው። በሞት የሚያስነሳ እሱ ነው። ስለዚህ ፈጣሪ ሆይ ፈጥረኸኛል፣ ስምህን ለማመስገን ክብርህን ለመውረስ የፈጠርከኝ አንተ ነህ። በሞት እንኳን በትንሳኤ ዘለ ክብር በክብር ትንሳኤ ታስነሳኛለህ ብሎ አንተ ነህ ዓለምን የፈጠርከው ዓለምን የምታሳልፈው ብሎ ይሰገዳል። ከዛ በመቀጠል ለወላዲተ አምላክ ለእናቱ ለቅድስት ድንግል ማርያም የመስቀል ስር ስጦታችን አንቺ ነሽ፣ ክብርሽ የበዛ ነው ስንል ለእሷ የጸጋ ስግደት እንሰግዳለን። የባህሪ ክብሩን ክርስቶስ ለቅዱሳን የጸጋ አድርጎ ስለሰጣቸው ለቅዱሳንም የጸጋ የአክብሮት ስግደት እንሰግዳለን። እንዲሁም ለክብሩ መስቀሉ ስጋውን ለቆረሰበት ደሙን ላፈሰሰበት የጸጋ ስግደት የአክብሮት ስግደት እንሰግዳለን እና ለሰዎች የምንሰጠው የአክብሮት ስግደት አለ። ብዙ የተከበሩ ለሀገር ለወገን ታላላቅ እሳቤ ያላቸው ሰዎች አሉ። ለእነሱም የምንሰጠው እማሄ ወይም የአክብሮት ስግደት እጅ መነሳሳት የሚባል የአክብሮት አለን።
በዕለተ ዓርብ ለሰው ልጆች ሲል ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል የተሰቀለበት ዕለት በመሆኑ የበዓላት ሁሉ ቁንጮ ቢሆንም እንኳ መከራ መስቀሉን በማሰብ በዕለቱ እንሰግድ ዘንድ መፈቀዱን አንስተው በሰሞነ ሕማማት በዓላት ተሽረው እንደሚሰገዱም ይገልጻሉ።
ዕለተ ዓርብ የተመረጠች ቀን ይላታል። በኢሳይያስ 53 ላይ እንደተገለጸው ነሳ ደዌነ ወጾረ ሕማመነ፣ የእኛን በሽታ የእኛን ሕማም እሱ ተቀበለ፣ ወሰደ፣ ያዘ፣ መከራውን ገንዘብ አደረገ ብሎ ኢሳይያስ እንደገለጸው የበደለው የሰው ልጅ አዳም ነበረ። መከራውን መቀበል የነበረበት አዳም ነው። ነገር ግን ሁለተኛው አዳም ሆኖ ክርስቶስ በዕለተ ዓርብ በተመረጠችው ቀን በኋለኛው ዘመን ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት በገባው ቃል ኪዳን መሰረት በዕለተ ዓርብ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ያዳነን በዕለተ ዓርብ ነው። ከአበይት በዓላት ዋነኛው ዕለተ ዓርብ ነው። ለዚህም ነው ከዓርብ የበለጠ በዓል የለንም። ክርስቶስ ራሱን መስዋዕት አድርጎ አዳምን ያዳነበት ዕለት ዓርብ ነው። ዓርብ እንኳን ይሰገዳል። ስለዚህ በዓላቶች በሙሉ ተውጠው በስግደት ነው የሚከበሩት ብለን ስገዱ ብለን ምእመናኖቻችን የምናዘው አብረን የምንሰግደው ለዚህ ነው።
ኪርያ ላይሶን።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት ጥሩ ጊዜ ይሁንላችሁ።